በጌታ የተወደዳችሁ ወገኖች እንደምን ከረማችሁ? ያው busy ስለነበርኩ ለረጅም ጊዜ ኦንላይን ላይ መምጣት አልቻልኩም። ዛሬ የጌታ እድል ሰጥቶኝ ወደ ኦንላይን አገልግሎት መጥቻለሁ። ጌታ በብዙ መንገድ እየረዳኝ ነው፣ እየመራኝ ነው። እግዚአብሔር በሕይወቴ በሚያደርገው ነገር፣ በሚያደርገው ምሪት፣ በአገልግሎቴ እግዚአብሔርን እያደነኩ ያለበት ሁኔታ ነው ያለው። እግዚአብሔር እድል ሰጥቶኝ ይሄንን አሁን የማካፍላችሁን ቃል ለሁለት ቤተ ክርስቲያን አካፍየዋለሁ በተከታታይ። ዛሬም በልቤ ውስጥ ስላላለቀ የእግዚአብሔርን ቃል አካፍላችኋለሁ። በጌታ ፊት ጌታ እንዲናገረን እንጸልያለን። አምላካችን እግዚአብሔር ስለረዳህን ስላገዝከን እናመሰግናለን። አሁንም እግዚአብሔር የሚሰሙትን እኔንም የሚረዳ የአንተ መንፈስ እንዲመጣ፣ የሚያግዘን የአንተ መንፈስ እንዲመጣ፣ በዚህ ዘመን ለፈቃድህ እንዴት መኖር እንዳለብን፣ ለሀሳብ እንዴት መኖር እንዳለብን የሚረዳ፣ በቃልህ stable እንድንሆን፣ በቃል እንድንረጋጋ፣ በቃል ልባችን እንዲያርፍ፣ ጌታው ራሳችንን፣ ህይወታችንን፣ መንገዳችንን ለአንተ መስጠት እንድንችል የሚረዳ ጸጋ እንዲመጣልን እንጸልያለን። ጨለማው ከህይወታችን ይነቀል። ሐዘን ከህይወታችን ይነቀል። ተስፋ መቁረጥ ከህይወታችን ይነቀል። ከመንገዳችን ላይ እግዚአብሔር የአጋንንት አሰራር ሁሉ ይፍረስ። በቃልህ እንድትናገረን ልባችን እንድትደግፍ እንለምንሃለን በጌታ በኢየሱስ። ላካፍላችሁ የምፈልገው ቃል ሮሜ ምዕራፍ 8 ላይ ያለው ቃል ነው እና ሮሜ ምዕራፍ 8 ብዙዎች 8 ቁጥር 28 ላይ ያለውን ቃል ብዙዎች የሚጠቀሙበት ቃል ነው እና famous የሆኑ ከመጽሐፍ ቅዱስ ውስጥ የሚጠቀሱ፣ ያመነም ያላመነም ሰው በሚያልፍበት መንገድ ውስጥ የሚጠቅሰው ጥቅስ እንደሆነ ሁላችን እናውቃለን። እና ምን ይላል ቃሉ? እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላል። እና ብዙዎቻችን በምናልፍበት ውጣ ውረድ struggle ኣችን የምንጠቅሰው ጥቅስ ነው። ጥሩ ጥቅስ ነው፣ ደስ ይላል። ግን ዛሬ እኔ ልናገርበት የምፈልገው የመጀመሪያው ሀሳብ ላይ እና ከዛ በኋላ ተያይዞ ባሉት ነገሮች ላይ መናገር እፈልጋለሁ። እና የመጀመሪያው ጥቅስ፣ የመጀመሪያው ሀሳብ ምን ይላል? እግዚአብሔርን ለሚወዱ ይላል። እና ዛሬ ራሳችንን እንድንጠይቅ እፈልጋለሁ። እግዚአብሔርን እንወዳለን ወይ? እና አንዳንድ ሰዎች አዎ እግዚአብሔርን እወዳለሁ፣ ስለወደድኩት ነው ማመልከው፣ ስለወደድኩት ነው ምዘምርለት፣ ስለወደድኩት ነው ማገለግለው ብለው ሰዎች ይመልሳሉ። እውነት ነው። ሁላችንም በአፋችን ስለ እግዚአብሔር መውደድ ስንጠየቅ የምንመልሰው መልስ እሱ እንደሆነ አስባለሁ። ግን መውደድ ማለት ምን ማለት ነው? መጽሐፍ ቅዱስ በሌላ ክፍል ሲናገር የምትወዱኝ ከሆነ ትእዛዜን ፈጽሙ ነው ያለው መጽሐፍ ቅዱስ። እና የእውነት እግዚአብሔርን እንወዳለን ወይ? ዛሬ ስለ መውደድ ለማውራት ስፈልግ ወደኋላ ተመልሼ ስለ ሰዎች መውደድ ጀምሬ ስለ መውደድ ባብራራ ደስ ይለኛል። እና እግዚአብሔርን እንወዳለን ወይ ከማለታችን በፊት ፍቅር ማለት ምን ማለት ነው የሚለውን ነገር ብናወራ ደስ ይለኛል። እና ዛሬ ሰዎች ስለ ፍቅር የሚናገሩበት ዘመን እንደሆነ አውቃለሁ። ብዙ የፍቅር word ኦች፣ ብዙ romantic የሆኑ word ኦች በጣም የጨመሩበት፣ ሰዎች ስለ ፍቅር ያላቸውን ሀሳብ የሚገልጡበት ዘመን ላይ እንደሆነ እናውቃለን። ወይም ደግሞ ስለ ፍቅር በየቦታው powerful በሆነ፣ ማለት ደመቅ ባለ በጮኸ ድምፅ ውስጥ የምንሰማበት ጊዜ ነው። ድሮ እኔ እንኳን በተወለድኩበት፣ ወጣት በነበርኩበት ዘመን የነበረው የፍቅር አገላለጽ እና ዛሬ ያለው የፍቅር አገላለጽ፣ ሰዎች ስለ ፍቅር የሚያወሩት ነገር የተለየ እንደሆነ እኔ በራሴ life experience አውቃለሁ። እና ፍቅር የሚለውን ቃል በየቦታው እንሰማለን። ሰዎች በቀላሉ ለአባቶቻቸው፣ ለእናቶቻቸው፣ ለእህቶቻቸው፣ ለወንድሞቻቸው፣ ለትዳር አጋራቸው እወድሃለሁ፣ አፈቅርሃለሁ፣ I love you እያሉ ሰዎች ይህንን ቃል በጣም በተደጋጋሚ ይናገራሉ። ግን ቤተሰብ በጣም የሚፈርስበት፣ ጋብቻ የማይጸናበት ጊዜ፣ የቤተሰብ የ family issue የበዛበት ጊዜ፣ ሰዎች ስለ ፍቅር ወይም ስለ ቤተሰባቸው፣ ስለ ወንድማቸው፣ ስለ ትዳር አጋራቸው ዋጋ የማይከፍሉበት ጊዜ፣ የሚመችና comfortable የሆነ life ሰዎች የሚመርጡበት ጊዜ ነው። እና ሰዎች ቃል ኪዳን promise ስንገባ፣ ጋብቻ ስናገባ፣ ያገባችሁ ሰዎች በሀዘንም በደስታም በክፉ ቀንም በደስታ ቀንም ሰውየው ሲታመምም የሚል ቃል ኪዳን እንደገባን አስታውሳል።
ግን ብዙዎቻችን ሰውየው ሲመቸን አብረን ለመቀጠል እንወስናለን። ሰውየው ጤነኛ ሲሆን አብረን ለመቀጠል እንወስናለን። እና ብዙ ሰዎች ታመው በካንሰር ውስጥ እያለፉ የትዳር አጋሮቻቸው የከዷቸውን ሰዎች አውቃለሁ። እና ሲመች ብዙዎቻችን እግዚአብሔርን መተው ለኛ ሲመች ብቻ ነው ከሰዎች ጋር መኖር የምንችለው። ጓደኝነት ሲመች ነው። ፍቅር ማለት ለኛ የሆነ የሚመች ሁኔታ ብቻ ሲኖር ነው። ሰውየው ባህሪው ሲቀየር ወይም ደግሞ ለዛ ሰው ዋጋ የሚያስከፍለን ቀን ሲመጣ በመከራ ቀን ሁላችን ያንን ሰው ጥለን እንሄዳለን። ስለዚህ ፍቅር ተግባሩ ሲታይ ዜሮ የሆነበት፣ ሰው እወድሃለሁ ከሚለው ሰው ይልቅ፣ እኖርለታለሁ ከሚለው ሰው ይልቅ ራሱን የወደደበት ጊዜ እንደሆነ፣ ፍቅራችን selfish እንደሆነ፣ ፍቅራችን ራሳችን ላይ ያተኮረ እንደሆነ እንመለከታለን። እና ይሄንን ሰዎች ዛሬ ያለ ፍቅር በትዳር ውስጥ ይኖራሉ፣ ለገንዘብ ብለው በትዳር ውስጥ ይኖራሉ። በተለያየ desire ሰዎች ከሰው ጋር የሚኖሩበት ሀሳብና እቅድ አጀንዳ አላቸው። ልክ እንደዛ እግዚአብሔር ቤት እግዚአብሔርን ስንከተል ሰዎች መሬት ላይ ተንፈራፍረው ኢየሱስዬ እወድሃለሁ ብለው መሬት ላይ እየተንፈራፈሩ የሚያለቅሱበትን የሆነ የአምልኮ ስርዓታቸውን እየጨፈሩ እየደነሱ የአምልኮ ስርዓታቸውን ስናይ የሆነ የእግዚአብሔር ፍቅር የፈሰሰባቸው እንደሆነ እንመለከታለን ስናያቸው በተግባር። ግን ወደ ህይወታቸው ጠጋ ብለን ስንመለከት፣ ወደ ኑሯቸው ጠጋ ብለን ስንመለከት ግን ህይወታቸው ከክርስቶስ የራቀ እንደሆነ፣ የአምልኮ መልክ ብቻ፣ ስርዓት ብቻ፣ ከንፈራቸው ብቻ ኢየሱስን እወዳለሁ የሚል ብቻ እንደሆነ ጠጋ ብለን ስንመለከት እናያለን። ነው ብትወዱኝ ነው ያለው ጌታ። ብትወዱኝ ትእዛዜን ፈጽሙ ነው ያለው። የእግዚአብሔር ቃል የሌለበት፣ ኑሮ የሌለበት መውደድ፣ ዋጋ መክፈል የሌለበት፣ submission የሌለበት ህይወት ክርስቶስን ከማፍቀር የራቀ እንደሆነ እንገነዘባለን። ስለዚህ እግዚአብሔርን ለሚወዱ ይላል። የመጀመሪያውን ሀሳብ ስናስብ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ይላል። ነገር ሁሉ ለበጎ ይደረጋል ይላል እና ለበጎ እግዚአብሔር ነገሮችን መቀየር እንደሚችል አምናለሁ። እና በምድር ላይ ስንኖር በምድር የሚያጋጥመን ብዙ ውጣ ውረድ የ life struggle እንዳለ አውቃለሁ። እንደ መልካችን ስላማረብን፣ መኪና ስለምንነዳ፣ ቆንጆ ልብስ ስለለበስን ወይም ደግሞ በህይወታችን እድገትን success ን ስላገኘን፣ የምንበላው ነገር ስላለን፣ ምንድነው ጎዳና ተዳዳሪ ስላልሆንን፣ በቤት ውስጥ ስላደርን ችግር የለብንም ማለት አይደለም። ለዚህ ነው ኤርሚያስ ሲናገር በምድር ላይ ህይወት ብርቱ ሰልፍ ናት ያለው። ከአንዱ ወደ አንዱ ነው የምንሻገረው። ብዙ struggle አለ። ብዙ ሊያጠፋን፣ destroy ሊያደርገን፣ ከምድር ገጽ ሊደመስሰን የሚፈልግ ብዙ ነገር እንዳለ አውቃለሁ። Frustrate የምናረግበት፣ መኖር የምንጠላበት፣ እግዚአብሔርን ላይ አፋችንን የምንከፍትበት፣ ብዙ ለምን ብለን why why ብለን የምንጠይቅበት ብዙ የህይወት struggle እንዳለን አውቃለሁ። በ struggle ኦቻችንም ውስጥ ቢሆን፣ በምናልፍባቸው መንገድ ውስጥ ቢሆን፣ እግዚአብሔርን የምንወድ ሰዎች ከሆነ፣ የእውነት እግዚአብሔርን ወደን የምንከተል ከሆነ እግዚአብሔር እያንዳንዱን ነገር ለመልካም ይቀይራል። አንዳንዱን matured የምንሆንበት ያደርጋቸዋል። ያንን ፈተና ስንወጣ እንዴት እንደተቀየርን ሳናቅ አስተሳሰባችን፣ አመለካከታችን ተቀይሮ maturity ን እግዚአብሔር ሰጥቶን እናገኛለን። እና እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገሩ ሁሉ ለበጎ እንዲደረግ እናውቃልና እንግሊዘኛው ላይ ምን "All things working together for good" ይላል እና ሁሉን ነገር እግዚአብሔር ለመልካም ይቀይረዋል። መልካም አይደለም life እኮ መልካም አይደለም። ፈተናው እኮ መልካም አይደለም። ጭንቀቱ እኮ መልካም አይደለም። ከአይምሯችን በላይ የሆነው ነገር destroy ሊያደርገን የመጣው የምናልፍበት የህይወት ጥያቄ እኮ መልካም አይደለም። ግን እግዚአብሔር ነገሩን ለበጎ ይቀይራልና ለዚህ ጥሩ ሀሳብ የሚሆነኝ ማለት ለዚህ ጥሩ ማብራሪያ የሚሆነን ዘፍጥረት ላይ ዘፍጥረት ምዕራፍ 40 ከቁጥር 15 ጀምሮ ምን አለ ዮሴፍ? እንጀራ በዛዎቹና የጠጅ አሳላፊው እስር ቤት ገብተው እያለ እስር ቤት ውስጥ ተቀምጠው አንድ ቀን ህልም አለሙ ይላልና ህልሙን የሚፈታላቸው አጥተው ተጨንቀው እያለ እሱ ህልሙን ሊፈታላቸው በፊታቸው ከቀረበ በኋላ ህልሙን ፈታላቸው። አንደኛው እንደሚሞት፣ አንደኛው ደግሞ ወደ ንጉሱ፣ ወደ position ኑ፣ ወደ ስፍራው እንደሚመለስ ሲያስብ ምን አለ? እኔ ለምን እንደዚህ እንደሆንኩ አላውቅም። ለምን እንደተሸጥኩ፣ ለምን እንደተሰረቅኩ አላውቅም። እዚህ ቤትም ደግሞ፣ ይቅርታ፣ እዚህ ቤትም ደግሞ እስር ቤት ውስጥ አምጥተው የጣሉኝ ምንም ኃጢአት እንዳላደረግኩኝ አውቃለሁ። በተመለስክ ጊዜ ለንጉሱ ነግረህ ከእስር ቤት እንድወጣ አድርገኝ ብሎ ለንጉሱ አቤቱታ እንዲያቀርብ ለሰውየው ልመና ሲያቀርብ፣ ሰውን ተስፋ ሲያደርግ፣ ተስፋ ቆርጦ የሰውን እርዳታ ሲለምን እናያለን። ዛሬ የምናደንቀው ዮሴፍ፣ ባለ ራእዩ ዮሴፍ፣ ለብዙዎች ህልም መፈታት ምክንያት የሆነ፣ ለብዙዎች በህይወት መኖር፣ እንኳን ለቤተሰቡ እንኳን በህይወት መኖር ምክንያት የሆነው ሰውዬ ለምን በዛ ህይወት ውስጥ እንደሚመላለስ፣ ለምን እንዲህ አይነት መከራ እንደበዛበት፣ ለምን ከሚወደድበት ከቤተሰቡ መካከል መጥቶ እንደሚሰቃይ ጥያቄ እስከሚፈጥርበት ድረስ መንገዱ ጥያቄ የሚፈጥር ነው። እና ለምን እንደሆነ አላውቅም፣ ስለዚህ አስቡኝ ብሎ ሲጠይቃቸው እንመለከታለን። እና እንደነገርኳችሁ ዮሴፍን ወንድሞቹ ጠሉት፣ ተስማምተው ሸጡት። እንደገና ደግሞ የአለቃው ሚስት በእግዚአብሔር ፊት የአለቃው ሚስት ተጠምጥማ አብራው እንዲተኛ ስትጠይቀው በእግዚአብሔር ፊት ይህን ክፉ ነገር አላደርግም። መከበር ነበረበት፣ መሾም ነበረበት። ስታዩት እግዚአብሔር አይፈርድም ወይ? እግዚአብሔር ጣልቃ አይገባም ወይ? እግዚአብሔር አይቤዠውም ወይ? እሱ ለእውነት ነው እኮ ዋጋ የከፈለው፣ አላደረገም። ባለመተኛቱ ነው ሴትዮዋ የጮኸች። አብሯት ቢተኛ ኖሮ በድብቅ ወሽማው ትኖራለች። እሱ ግን no፣ እኔ በእግዚአብሔር ፊት ይሄን ነገር አላደርግም በማለቱ ነው ፈተና የደረሰበት፣ እስር ቤት የተወረወረው። እና ስታዩት እግዚአብሔር የማይፈርድ፣ እግዚአብሔር የማይጎበኝ ይመስላል። ግን እግዚአብሔር እነዚህን ነገሮች ሁሉ ወደ እስር ቤት መጣሉ፣ ለብዙ ዘመን መቆየቱ፣ እንደገና ደግሞ ይሄን የተነገረው ወደ ንጉሱ ገብቶ እንዲነግርለት የተነገረው ሰው ወደ ንጉሱ ከተመለሰ፣ ወደ position ኑ ከተመለሰ፣ እንደ ህልሙ ፍቺ ከሆነለት በኋላ ዮሴፍን ረሳው። ይሄንን step በሙሉ እግዚአብሔር ለመልካም ሲጠቀምበት እናገኛልና ንጉሱ ህልምን ሲያልም እግዚአብሔር ህልምን ከሰጠው በኋላ ሲያልም ህልም የሚፈታለት ሰው ሲፈልግ ያን ጊዜ ሰውየው አስታወሰው ይላል። እና እግዚአብሔር ለጥፋት የመጣበትን፣ ለመግደል፣ ለመሸጥ፣ እሱን destroy ለማድረግ፣ እሱን በባርነት ህይወት ውስጥ እንዲሰቃይ ለማድረግ በተሰጠው ህይወት ውስጥ እግዚአብሔር ደግሞ ለዮሴፍ ጣልቃ ሲገባለት እንመለከታለን። እግዚአብሔር ለጥፋት የመጣውን ነገር ለመልካም ይቀይረዋል። ለራሱ ሀሳብ፣ ለራሱ ፈቃድ፣ ለራሱ ፕሮግራም እግዚአብሔር ሁሉን ይጠቀምበታል። እና በሚቀጥለው ደግሞ ልናገርበት የምፈልገው መጽሐፍ ትንቢተ ዳንኤል ላይ ምዕራፍ 3 ላይ ያለውን ቃል እናውቀዋለን። ምዕራፍ 3 ትንቢተ ዳንኤል ቁጥር 18 እስከ 20 ታሪኩን ለማንበብ ከፈለጋችሁ፣ እነዚህ ሰዎች ከባቢሎን ተማርከው የመጡ ሰዎች ናቸው። በንጉሱ ፊት ያደጉ ሰዎች ናቸው። አንድ ቀን ንጉሱ እንትን ሰራ ይላል መጽሐፍ ቅዱስ ሲናገር፣ የወርቅ አማልክት አሰራ፣ የራሱን አምላክ አሰራና በትልቅ ሜዳ ላይ አቁሞ ሙዚቀኞችን ቀጥሮ ሁሉ ሰው እንዲሰግድ፣ ሁሉ ሰው እንዲወድቅ፣ ሁሉ ሰው አቤት አቤት እንዲል፣ ሁሉ ሰው እንዲያመልክ ሰዎችን ሁሉ ጠራ። እና እነዚህ ሶስት ሰዎች ግን እግዚአብሔርን ተማርከው ቢሄዱም፣ life ኣቸው ያነሰ ቢመስልም፣ ባሪያ የሆኑ ቢመስልም እንኳን የእግዚአብሔርን ሕግ የረሱ ሰዎች አልነበሩም። እና ላቆምከው ለወርቁ ምስል አንሰግድም አሉትና ንጉሱ በጣም ተቆጣ ይላል። እና እንዴት ነው እግዚአብሔር ሊያድናቸው ሲገባ የንጉሱ ቁጣ እንዴት ነው የሚጨምረው? አስቡት፣ ሰባት እጥፍ ጨመረ ይላል። በቃ destroy ሊያደርጋቸው በጣም የጨከነ፣ በጣም የከበደ ነገር ነበረ። በቃ እና ሰባት እጥፍ አንድዶ ሊደሰትባቸው፣ ሊስቅባቸው፣ enjoy ሊያደርግባቸው መኳንንቱን ሰብስቦ በቃ ማን ያድናቸዋል ብሎ enjoy ሊያደርግ ሲመጣ እግዚአብሔር በመካከላቸው ተገኘና፣ ቆይ ምንድን ነው በመካከላቸው ማለት ሶስት ሰዎች ጥዬ አልነበርም? እንዴት ነው እነዚህ ሰዎች ሊገኙ የቻሉ? ይሄ ሰው ሊገኝ የቻለው፣ የአማልክት ልጅ የሚመስል ሊገኝ የቻለው እንዴት? እና በእነሱ በእሳት መጣል ውስጥ እግዚአብሔር ነገሩን እንዴት ለበጎ እንደቀየረ ስታዩ በጣም የሚያስደንቅ፣ ግን ለነሱ ሞት የሚመስል ነገር፣ ለእነሱ ሰባት እጥፍ ወዲያው ሲቃጠሉ፣ ወዲያው damage ሲሆኑ፣ ወዲያው ጠላት እልል ሲልባቸው፣ እግዚአብሔርን በማምለካችሁ ይሄ የሆነባችሁ ብሎ ሊያጨበጭብባቸው ተሰብስበው ቆመው ሲያዩ እግዚአብሔር በመካከላቸው ተገኘ ነው። ዛሬም እግዚአብሔር በሕይወታችን ይገኛል። እንደ ጠላት ሀሳብ ቢሆን በህይወት አንኖርም ነው። እግዚአብሔር ነገርን ለበጎ ባይቀይር ወገኖቼ ተስፋ አይኖረንም ነው። ለዚህ ነው እንደ ሰዶምና እንደ ገሞራ በጠፋን ነበር፣ መታሰቢያ ባልኖረን ነበርና ብዙ ጊዜ እንደ ዳዊት በእኔና በሞት መካከል አንድ እርምጃ ቀርቷል ብዬ አውቃለሁ። ዛሬ ቆሜ የእግዚአብሔርን ተስፋ የእግዚአብሔርን መጽናናት ለማውራት በፈረሰው ቅጥር ላይ ለመቆም ታሪክ የሚኖረኝ መታሰቢያ የሚኖረኝ ሰው አልነበረም። ግን እግዚአብሔር ሁል ጊዜ ስጨርስ እግዚአብሔር ነገርን ለበጎ እየቀየረ እዚህ ጋር እንደቆምኩ አውቃለሁ። ስለዚህ ወገኖች እግዚአብሔር እንወደዋለን። ተስፋ አትቁረጡ። በኃጢአተኞች አትቅኑ። ክፉ ሆኖ ክፉ አድርገው በሚሳካላቸው ሰዎች አትቅኑ። ለዚህ ነው ኃጢአተኛውን አይቼ ቀንቼ ነበር፣ ግን ተመልሼ ስሄድ አጣሁት ይላል። መታሰቢያ የላቸውም፣ ይጠፋሉ። ለጥቂት ጊዜ ነው። ሊለመልሙ ይችላሉ፣ ሊያብቡ ይችላሉ። ግን በኃጢአተኛ አንቅና። በምናልፍበት መንገድ እግዚአብሔርን የምንወድ ከሆነ እግዚአብሔር ሁሉን ነገር ለበጎ ይቀይር፣ ለመልካም፣ ለጥቅማችን፣ ለውጤት ሞትም ቢሆን እንኳን እግዚአብሔር ለመልካም ይቀይራል። እዚህ ወገኖች እግዚአብሔርን ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ይላልና ጌታ ይባርካችሁ፣ ጌታ ይርዳን። እንጸልያለን። አምላካችን እግዚአብሔር ሆይ ይህንን ቃል ስለሰጠን አመሰግናለሁ። የሚሰሙትን አግዝ፣ አጽናና። በሚያልፉበት struggle ውስጥ፣ በሚያልፉበት ጭንቀት ውስጥ፣ በሚያልፉበት ስቃይ ውስጥ አንተ ከነሱ ጋር እንድትሆን እግዚአብሔር ምሕረትህን እንድትገልጽ፣ እንድታጽናናቸው፣ ጨለማቸውን እንድታበራ ጌታ ሆይ በአንተ መደገፍ፣ በአንተ ማረፍ፣ በአንተ ልባቸውን መጣል እንዲችሉ እንድትረዳቸው የአንተ ሰላም ጌታ ሆይ ደቀ መዛሙርት በባህር ላይ ሲሄዱ አንተ እንደተናገርክ ጌታ ሆይ ስንጠፋ አይገድህም ወይ ስንሞት አይገድህም ወይ ብለው በጮሁ ጊዜ አንተ ነቅተህ ጌታ ኢየሱስ ነፋሱን ማዕበሉን እንደገሰጽ ታላቅ ጸጥታና ሰላም እንደሆነ ይሄ ነፋሱ ማዕበሉ የሚታዘዝለት ይሄ ማን ነው ብለው እንደተደነቁ ጌታ ሆይ የሚታዘዝ ነፋሱ የሚታዘዝልህ እግዚአብሔር መከራው የሚታዘዝልህ ጨለማው የሚታዘዝልህ እግዚአብሔር ዛሬ በኢየሱስ ስም በሕይወታችን በእኔ ሕይወት ባለው በእህቴ ሕይወት ባለው በወንድሜ ሕይወት ውስጥ ባለው እግዚአብሔር በቤተ ክርስቲያን ባለው በቅዱሳን ሕይወት ባለው struggle ላይ ባለው ነፋስ ላይ ወጀብ ላይ ድምፅህን እንድትልክ ጸጥታ እንድታመጣ ለቤታችን ሰላም እንዲሆን በሕይወታችን ሰላም እንዲሆን በትዳራችን ሰላም እንዲሆን በመንገዳችን ሰላም እንዲሆን አንተ ከኛ ጋር እንድትሆን እንለምንሃለን፣ እንወድሃለን፣ እናመሰግንሃለን በጌታ በኢየሱስ ክርስቶስ ተባረኩ። እወዳችኋለሁ።